ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የዕለተ ማክሰኞ የሀሳብ ላይ ፕሮግራማችንን ነው። ወደ ሁለተኛው የመወያያ ነጥባችን ነው የምናልፈው። በነገራችን ላይ በመግቢያችን ላይ እንዳስተዋወቅናችሁ ዛሬ ዋነኛው የመወያያ ርዕሰ ጉዳያችን የታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ጉዳይ ነው። ዋዜማው ላይ ነው የምንገኘው። ልናስመርቀው ነው። ከዚህ በኋላ ሪባን ቆርጠን ወደ ሌላ ፕሮጀክት ልንሻገር አፋፍ ላይ ደርሰን ነው የምንገኘው። ስለዚህ ዋነኛ የመወያያ አጀንዳችን የሚያደረግነው በዚህ ምክንያት ነው የሚለውን ለተመልካቾቻችንም ለማጋራት።
ይገባዋልም፣ ይገባዋል በደንብ።
በትክክል። በትክክል። አስማራ፣ አንተ ጋር ነኝ። በተለይ ሁለተኛው ርዕሰ ጉዳያችን ልናስመርቀው ዋዜማ ላይ ነን ያለነው። እንደገና ደግሞ አዲስ ተስፋም ሰንቀንበታል። በዚህ የኢትዮጵያ ታላቁ ህዳሴ ግድብ በኢኮኖሚያችን ውስጥ፣ በቀጠና ውስጥ ያለን ቦታ፣ በጂኦፖለቲክሱም በዲፕሎማሲ ውስጥም አዳዲስ ተስፋዎችን በዚህ ትልቅ የህዳሴ ግድብ ላይ ሰንቀናል እና እንደውም የኢትዮጵያውያን የአይበገሬነት፣ የቻይነት እና ደግሞ የአሸናፊነት ስሜት ማሳያ ሆኖ የሚቀመጥ ትልቅ ትምህርታዊ የሆነ ግድብ ነውና እንዴት ትመለከተዋለህ? ዋዜማ ላይ ሆነን አዲሱን ተስፋችንን እንዴት ትመለከተዋለህ?
ቅድም ከዚህ ከ narrative ወይም ከትርክት እሳቤ ጋር ተያይዞ ሲነሳ እንደነበረው የህዳሴ ግድብ ትልቁ ማሳያው ከዚህ ቀደም ኢትዮጵያውያን ለምንድን ነበር በአንድ የሚቆሙት ብለን እንድንለይ የሚያስነሳ ነው። ለምሳሌ ሀገር በምትወረር ጊዜ ከጫፍ እስከ ጫፍ በነቂስ ወጥቶ አንድ ሆኖ ስለ ሀገር የሚዋደቅና ዋጋ የከፈለ ህዝብና መንግስቱን ያነበረ እና ያስቀጠለ ነው። ስለዚህ ልንገናኝበት ከየትኛውም አቅጣጫ በአንድ ዓላማ ልንሰባሰብ የምንችልበት ነገር በብዛት ጦርነቱ ነው እናየዋለን በሺህ ዘመናት የሀገራችን ታሪክ ውስጥ። ስለዚህ ህዳሴ ግድብ እርግጥ ነው ከዛ በኋላ በስፖርቱ ዓለም በአትሌቲክሱ ዓለም ለጀግኖቻችን ትንፋሽ ሆነናል። አንድ ሆነን ደስታችንን ድጋፋችንን አሳይተናል እና ከረጅም ጊዜያት በኋላ እንደዚህ አይነት ስሜት እንዲመጣ፣ ስሜቱ እንዲመጣ ብቻ አይደለም እንዲጸና ደግሞ የተደረገው ለአንድ ለ5 ዓመት ምናምን አይደለም፣ ለ14 ዓመታት ያለምንም ማቋረጥ እንዲቀጥል የተደረገበት ፕሮጀክት ነውና
በተለይ በታሰበው ጊዜ ያልተጠናቀቀም ብልሽቶች አሉ እየተባለም ጭምር ህዝቡ ድጋፉን አለመቀነሱ የተለየ አይነት ነገር ያደርገዋል።
ጽናት የሚለውን ነገር ይሄ ነው የሚያሰምርልን። ማለት ሰው በባህሪው ስልቹ ነው። ማለት ፈተና ሲበዛ ጠቅላይ ሚኒስትሩም ትናንት ሲያነሱ ነበር አይደል? በጣም አታካች ነበር የህዳሴ ግድብ የግንባታ ሂደት አሰልቺ ነበርም ብለዋል። ብዙ ፈታኝ ነገሮች ነበሩ ይላል፣ ግን ፍሬው ጣፋጭ ነው ብለዋል። ስለዚህ እንደ ሰው እንኳን እንደዚህ አይነት ነገሮችን adapt አድርጎ ተቋቁሞ የመወጣት ሂደታችን በጣም አናሳ ነው። እንደ ህዝብ ግን ይሄን ተቋቁመናል፣ የጽናት ማሳያ ሆኖናል እና ይሄን ስሜት የፈጠረልን ህዳሴ ግድብ በቀጣይ ከምርቃቱ በኋላ ደግሞ ሌሎች መልካም የሆኑ ለመነሳሳት የሚያግዙ ሌሎች ግዙፍ ፕሮጀክቶችን ለመጀመር የሚያስችሉ ስሜቶችን ጀባ ከማለት ወደ ኋላ ይላል ብዬ አላስብም። አሁንም ዝም ብለህ ማህበራዊ ትስስር ገጹንም ስታየው እንደ ጓደኛም ስታወራ በሰፈርም ስትነጋገር ያለው spirit ይሄኛውን የሚያሳይ ነውና ይሄኛው ህዳሴ ሌሎች ህዳሴዎችን እንደሚከፍት ርዕሰ መንግስቱም ጠቅሰዋል። በሀገሪቱ የልማት እቅድ ውስጥም የተካተቱ ነገሮች ናቸው። እንደውም ትዝ ይላችሁ ከሆነ ከ2 ዓመት በፊት ጠቅላይ ሚኒስትሩ የአባይ ወንዝ ተፋሰስ ላይ ከ100 ያላነሱ ግድቦች እንገነባለን ብለው ነበር እና ያኔ ወደ በኋላ የምንመጣበት ጉዳይ ነው። በተለይ የግብጽ ሚዲያዎች እንዴት እንደተንጫጩ እናስታውሳለን። እና ይሄ ያለ የተቀመጠ የተሰነደ እቅድ ነው። የህዳሴ ግድብ መመረቅ ወደ እነዚህ ፕሮጀክቶች ያመራናል፣ ምንም ጥርጥር የለውም። ጉዳዩ ግን ምንድነው? እንደ ዜጋ፣ እንደ ማህበረሰብ፣ እንደ ህዝብ ይሄን አጋጣሚ ወደ ምን እንቀይረዋለን? አሁን በህዳሴ የመመረቅ ዋዜማ ላይ ሆነን ህዳሴው እንዲህ ነበረ፣ ከሌን ነበረ እንደዚህ የሚሉትን እሳቤዎችና አስተሳሰቦች ወደ ኋላ አድርገን ለልማት እንዴት እንጠቀመዋለን? ልማት ላይ ሲመጣ እንዴት ነው በ household ደረጃ ወይም በአንድ ቤተሰብ ደረጃ እንዴት ነው ይህንን ኃይል ከብክነት የምንታደገው፣ አምራች እንዲሆን ወደ ታሰበለት ዓላማ እንዲሄድ የምናደርገው እንዴት ነው የሚለውን ሀሳብ ከማየት የሚመነጭ ይመስለኛል እና ተስፋው በግልጽ የሚታይ ነው። በቅርብ ዓመታትም የምንጀምራቸው ነገሮች እንዳሉ ግልጽ ነው። በዛ ደረጃ የሚታይ ይመስለኛል።
መልካም፣ ስንታየሁ አንተ ጋር ነኝ። በተለይ ቅድም በተወሰነ መንገድ ስጠቃቅሰው ነበር። በተለይ በመሪዎች መቀያየር ውስጥ በመንግስታት መምጣትና መሄድ፣ በርዕዮተ ዓለም፣ በአስተሳሰብ፣ በመንግስታዊ ስልተ የአመራር ስልት ጭምር የሚለያዩ መንግስታት እዚህ ሀገር ላይ መጥተዋል፣ ሄደዋል፣ ዛሬም አሉ። ግን ያልተለወጠ ጉዳይና ቋሚ ሀሳብ ሆኖ ከቀጠሉ ነገሮች መካከል አንዱ የአባይ ጉዳይ እንደሆነ ይታወቃል። እቅዱን ከማስጠናት ጀምሮ ሰንዶ ለትውልድ ትውልድ ይገነባዋል ብሎ አምኖ ከማስቀመጥ ጀምሮ መሰረት ድንጋይ አስቀምጦ ዛሬ ሪቫን እስከ መቁረጥ የነበረው ሂደት ውስጥ የምንመለከተው ቋሚ ሀሳብ ነውና ይህንን ቋሚ ሀሳብ እንዴት ትመለከተዋለህ? በዚህ ውስጥስ ያለፍንባቸው ችግርና መከራዎችስ ለቀጣይ ፕሮጀክቶቻችን ምን ወረት የሚሰጡ ናቸው?
እንዳልከው የህዳሴ ግድብ ቢያንስ አራትና አምስት መንግስታት የተቀያየሩበት ነው፣ ከሀሳቡ እስከ ፍጻሜው ባለው ምዕራፍ ውስጥ ስንመለከት ማለት ነው። ግን እነዚህ ሁሉ መንግስታት በሰላማዊ የምርጫ ሂደት አይደለም ሲተካኩ እዚህ የደረስ ነው። እንደምናውቀው ወይ አብዛኞቹ በህዝብ ቁጣና የትጥቅ ትግል የመጡ ናቸው። አንዳንዶቹ በሪፎርም መልክ የመጡ አሉ። አሁን የጠቅላይ ሚኒስትር አብይ አህመድን የሪፎርም መልክ ይዞ የመጣ ነው። ግን ደግሞ ሪፎርሙን ያመጣው የህዝብ ብሶትና ምሬት ነው፣ ተቃውሞ ነው። ስለዚህ የሚካድ አይደለም። ስለዚህ እነዚህን ማነሳልህ ለምንድን ነው? ኢትዮጵያ ውስጥ ያለው የመሪዎች የመንግስታት የመለወጥ ልማድ በኃይልና በአመፅ ወይም ደግሞ በትጥቅ ትግል ላይ የተመሰረተ ነው። እንደዛ ሲሆን የበቀለኝነት አይነት ስሜት ይኖረዋል መንግስት ማለት ነው። ምክንያቱም አስወግዶት የመጣውን መንግስት አሻራውን የማጥፋትን ነገር እንመለከትበታለን። ህዳሴ
እየደመሰሱ ሙዓዘ ጥበባት ዲያቆን ዳንኤል ክብረት አንድ መጽሐፋቸው ላይ እየደመሰሱ መቅዳት የሚል ሀሳብ ያነሳሉ እና የነበረውን ስርዓት ማለት ይሄ ወረቱን ይዘ እሴት ጨምረበት ማሻገር ሳይሆን እየደመሰስክ ነው። ልክ የካሴት ማጫወቻ እድሜ ደርሶ እንደሆነ አላውቅም በዛ ጊዜ እንጂ እየደመሰስክ ነው የምትቀዳውና እንደዚህ አይነት ትርክቶችን እንድናጣ አድርጎናል።
በደንብ ይደርሳል። የእሱን ነገር ስታነሳ አንድ ያስታወስኩት አንድ ካሴት ላይ ተደጋጋሚ እየደመሰስክ ስትቀዳ እንትኑ ይሄ አንደኛ የብልሽት መጠኑ በጣም ይፈጥናል፣ ሁለተኛ የጥራት ጉድለትን ያስተናግዳል። ሀገርም እንደዚህ አይነት ዋጋ ይከፍላል። አሁን አስሜ ባለው እሳቤ ስንሄድ ማለት ነው። ስለዚህ አዎ ጠቅላይ ሚኒስትር አብይ አንድ አምጥተውታል ብዬ የማስበው እኔ የሪፎርም ሀሳብ ነው።
በካሴቱ ማለት
ያሉትን የተሻሉትን ማስቀጠል፣ እርማት የሚፈልጋቸውን የሚፈልጉ ጉዳዮችን እያረሙ ግን ለሀገር ወረት መሆን የሚችሉ ጉዳዮችን ማስቀጠል የሚለው እሳቤ ትልቁ የትርክታችንም ለውጥ ነው ብዬ አስባለሁ። ካለፉት መንግስታትም አዲስ አይነት እጥፋት የመጣው እሱ ነው። የህዳሴ ግድቡን ጉዳይ ስናነሳ በዛ ነው። ስለዚህ የመበቃቀል ነገር ስለነበረው ብዙዎቹ ታሪኮቻችን የቁንጥል የሆነ ታሪክ ነው ያላቸው እና አሜሪካ የ300 400 ዓመታትን ወደ ኋላ ተቋሞቻቸውን እያንዳንዱ ከዚህ ጀምሮ ምናምን ነገር የሚሉት ያለ ምክንያት አይደለም። ስለዚህ ህዳሴ ግድባችን እኛ እሱ ነው ብዬ አስባለሁ። ከ1960ዎቹ ወይ ከ1950ዎቹ ድረስ ብለን ልናስበው የሚገባ አይነት ትልቅ የኢትዮጵያ ትዕምርት ወይም ደግሞ መታያ ነው ብዬ አስባለሁ። ቀደም ብለን ስናነሳ ነበረ ምን አይነት ወረቶችን ይዞ ይመጣል የሚለውም ማለት ነው። ከህዳሴ ግድብ የኢኮኖሚ ጉዳይ ስናነሳ አንድ ስናነሳ የነበረው በየዓመቱ 1 ቢሊዮን ዶላር አካባቢ ገቢ ያስገኛል ነው አይደለ? ለህዳሴ ግድብ መጀመሪያ አካባቢ 3.8 ቢሊዮን ዶላር ነበረ በእቅድ ደረጃ ጠቅላይ ሚኒስትር መለስ ዜናዊ በወቅቱ የመሰረት ድንጋዩን ሲያስቀምጡ ወጥቶለት የነበረው ዋጋ ማለት ነው ወደ 81 ከ78 እስከ 81 ቢሊዮን ብር ማለት ነው።
80 ቢሊዮን።
ስለዚህ አሁን ቀጣይ ፕሮጀክቶችን ስናስብ ዋጋቸው እየጨመረ መሄዱ አይቀርም። ግን ራሱ ህዳሴ ግድብ በየ5ና 10 ዓመቱ የተለያዩ ግድቦችን እሱን አከልና ከዛም በላይ መሆኑ ፕሮጀክቶችን ማስጀመር የሚያስችል የፋይናንስ ማስጀመር ብቻ ሳይሆን ማጠናቀቅ ወይም ደግሞ አጠቃላይ ማስገንባት የሚችል የፋይናንስ አቅምንም ጭምር ይዞ የሚመጣ ነው። እሱ አንድ መታሰብ ያለበት ነው። ከዛ ባሻገር ግን በእንዲህ አይነት ውስብስብ የዲፕሎማሲ የጸጥታና ሌሎች መልከ ብዙ ጫናዎች ውስጥ እንዲህ አይነት ትልቅና ግዙፍ ፕሮጀክትን ገንብቶ የመጨረስ ልምድን መያዝ ለሌሎች ጥቃቅንና ከዚህም ከፍ ላሉ ፕሮጀክቶች ደግሞ በጣም ትልቅ የፕሮጀክት አስተዳደር ምንድነው ይሄ አቅምን ፈጥሯል ብዬ አስባለሁ። አንድ እሱ ነው። ከህዝብ አንጻር ስንመለከተው የህዝብ ጽናት ምን አይነት ውጤትን ማምጣት እንደሚችል ትልቅ ማሳያ ሆኖ መምጣት ይችላል። እዚህ ውስጥ ያለ ከኛ ባሻገር በካሜራም በሌላውም ዘርፍ እየተሳተፉ ያሉ ባልደረቦቻችን ያላዋጡለት ግድብ አይደለም። እያንዳንዱ ኢትዮጵያዊ በተለያየ መንገድ ለግድቡ ያዋጣ ነው። ስለዚህ ማንም ኢትዮጵያዊ ከግድቡ አልጎደለም። በድጋፍ ደረጃ ስንመለከተው ውጭ እኮ መንግስት መውረድ አለበት በጣም እያፈነ ነው እያሉ በተለያዩ ዓመታት ውስጥ የሚቃወሙ ዲያስፖራዎች ለህዳሴ ግድብ ድጋፍ ሲያደርጉ እንመለከታለን አይደል? በዛ ልክ ማሰብ ያስፈልጋል ማለት ነው። ስለዚህ የህዳሴ ግድባችን ይዞልን የመጣው ወረት ብለን የምናስበው እንደዚህ ነው። ጽናትን ማምጣት እንችላለን፣ የፕሮጀክት አስተዳደር አቅምን፣ ከምንም በላይ ግን መሪዎች እኔ ቀደም ብዬ ሳነሳ የነበረው መሪዎች በእንዲህ አይነት ጉዳይ ላይ ላለፈው እውቅና እየሰጡ ሲሄዱ ለትውልድ የሚነግሩት በጣም ትልቅ መልእክት አለ ብዬ አስባለሁ። በዛው መከባበርን ሀገር በጋራና በትውልድ ቅብብሎሽ ይገነባል የሚለውንም ሀሳብ ጭምር ያተረፍንበት ነው ብዬ አስባለሁ። በተለያዩ የፖለቲካ ፍላጎቶች መጓተቶችን እንመለከታለን። የህዳሴ ግድብ ላይ እሱ እንዳይመጣ ግን ጠቅላይ ሚኒስትሩም የራሳቸውን የቤት ስራ እየተወጡ መሆኑ በራሱ በቀጣይ በምናስባቸው የሀገራዊ መግባባትና ንግግሮችም ላይ ጭምር ትልቅ ወረት ይዞ የሚመጣ ነው። ከፕሮጀክትነት የተሻገረ አንድምታ አለው የታላቁ ህዳሴ ግድብ።
አስሚያን ተጋነኝ፣ ትናንትና ጠቅላይ ሚኒስትር ዶክተር አብይ አህመድ በነበራቸው የኩስመና ታሪክ ማብቂያ በሚል ጥቅል ሀሳብ ላይ ከማህበራዊ ዘርፍ አማካሪያቸው ዲያቆን ዳንኤል ክብረት ጋር በነበራቸው ቆይታ ካነሱት ነገርና እኔንም ከሳበኝ ጉዳይ መካከል አንዱ ኢትዮጵያ ትልቁን ችግሯን ነው የተገላገለችው የሚል ሀሳብ አስቀምጧል። ለዛም ማብራሪያ፣ መጠነኛ ማብራሪያም ሰጥቷል። ምን ማለታቸው ነው?
ቅድም ወደ አነሳነው ነጥብ ነው የሚመልሰን። የኢትዮጵያ የመልክዓ ምድርም ሆነ የኢኮኖሚ ጉዳይም ሆነ የሌሎች እሳቤዎች መሰረት አባይ ነው። አባይ አሁን የደረሰበት ደረጃ እንዳይደርስ በዋናነት ግብጽ ለሺህ ዘመናት ሰርታለች። For that matter አሁንም እየሰራች ነው፣ ወደፊትም ትሰራለች። ይቆማል ተብሎ አይታሰብም። የችግሮች ሁሉ እናት ነው የተባለበት ምክንያት ስላለማ ነው፣ ሌላ እኮ አይደለም። እንዳይለማ የተደረገው የችግሮች ምንጭ ናቸው። ስለዚህ የችግሮች ሁሉ ምንጭ ነው ሲባል ከደህንነት ጋር ልታየው ትችላለህ፣ ከጸጥታ ስራ ጋር ልታየው ትችላለህ፣ ከፖለቲካ ስራ ጋር ልታየው ትችላለህ፣ በትምህርት ስርዓታችን ልታያይዘው ትችላለህ። እንደገና ደግሞ በልማት ስራ እንኳን ብናየው ለምሳሌ የመገጭ ግድብ አሁን ድጋሚ
እየተሰራ ነው የሚገኘው።
አዎ፣ በነገር ላይ የመገጭ ግድብ base ኡ ለማንሳት በሪፎርም ተደርጎ base ኡን ለማንሳት 6 ወር ነው የፈጀው። የመገጭ ግድብ እንዳይገነባ ግብጽ ዓለም አቀፍ ተቋማት ማለት የገንዘብ ተቋማት፣ አበዳሪ ተቋማት ፈንድ እንዳያረጉት፣ ብድር እንዳይሰጡ ገብቷል አይደል? ልክ ህዳሴው ላይ እንደተደረገው ተደርጓል። ስለዚህ መገጭ በአንድ በሌላ መንገድ የአባይ ገባሪ ነው። ወደ ጣና ነው የሚፈሰው፣ በዛ የአባይ ገባሪ ነው የሚመጣው። ስለዚህ not only በጸጥታ ስራ ላይ፣ ልማት ስራ ላይ እንኳን ፈንድ እንዳታገኝ ገብቷል፣ እንዳታለማ በዛ ሀብት ደግሞ ሌላ ሀብት ፈጥረ ደግሞ ከኢኮኖሚ ማነቆ እንዳትወጣ የማድረጊያ means ነው። የዚህ ሁሉ ድምር ውጤት አባይ ነው። ስለዚህ ይህንን ወንዝ ገደብክ ማለት ገደብን ማለት ውሃውን ገደብን ሳይሆን ውሃውን ለጥቅም ለማዋል ገደብክ ማለት የዚህ ሁሉ ድምር ውጤት ችግር ተፈታ ማለት ነው፣ በአንድ ደረጃ ማለት ነው። ከዛ በኋላ የሚወጡት ጉዳዮች ያን ያክል አስቸጋሪ አይደሉም። Because ቀደም ሲል እንዳነሳነው ግድባችንን ይዘናል፣ ውሃችን ለልማት ይዘነዋል። የመደራደር አቅማችን ከፍተኛ ነው። ኢኮኖሚያችንን generate እናደርግበታለን ኃይሉን እየወሰድን። ስለዚህ ትልቁ ችግር ተፈታ ማለት ከዛ አንጻር የሚታይ ይመስለኛል።
እዚሁ ላይ ምናልባት አጠር ያለ ሀሳብ እንጋራበትና ይህን ጉዳይ እናጠቃልለው። የባዳን አቋም ከማለዘብ አንጻርም ያነሱት ነገር አለ ጠቅላይ ሚኒስትሩና የባንዳው እዚህ ሆኖ ባዳው እዛ ሆኖ የሚሰሩበት የጥምረት መንገድ ነው እና ግድቡ መጠናቀቁ የባዳን አቋም ያለዝባል ብለዋልና እንደው ይሄ ግድቡ መገደቡና መጠናቀቁ ብቻውን ያለዝበዋል ወይስ ሌላ ስራ ይጠበቅብናል?
በተግባርም የታየ ይመስለኛል መለዘቡ። ለምሳሌ ህዳሴ ግድብን የጀመርንባቸው አመታት ላይ የነበረው የዲፕሎማሲ ጫና አሁን አለ ማለት አይቻልም። መጀመሪያ የነበሩት ጥያቄዎች በፍጹም ኢትዮጵያ ልትገነባ አትችልም ነው አይደለ? የአባይ ወንዝን መገደብ አትችልም ኢትዮጵያ፣ ለሱ አይፈቀድላትም፣ የደህንነት ጉዳያችን ነው፣ ካልሆነ የኃይል እርምጃ እንወስዳለን ነበር የነ ግብጽ ትርክት። የሱዳን ወዲህ ወዲያ የማለት ነገር አለ። እንደምታውቁት ከፍተኛ የሆነ ጥቅም እንደሚያስገኛት ታውቃለች። ያለ አሁን ጦርነት ላይ ከሆነ ያለፉትን አመታት በነፃ ነው ኤሌክትሪክ እየቀረበላት ያለው ከኢትዮጵያ ዶላር ሳትከፍል ማለት ነው። ግዴለም ይደርሳል በሚል ብዙ የሚከራከሩበት አሉ። ይህንን ከዲፕሎማሲ አንጻር ማለት ነው። እነዚህ ሁሉ እንደማይጎዷት ታውቃለች። ሱዳን ግን በግብጽ በኩል በዋናነት ይነሳ የነበረው አቋም መለዘቡን እናያለን እኮ። አሁን አትገድቡም ሳይሆን አብረን እናስተዳድረው የሚል ጥያቄ መጥቷል። ይሄ ቀደም ብሎ ደግሞ አስሜም ሲያነሳው ነበረ። ወደ መጨረሻው ላይ የምናነሳው ከመገናኛ ብዙሃን ቅኝትም ጋር ጨምሮ ኢትዮጵያ እንኳን ሌላ ተጨማሪ ልገድብ የሚለውን ነገር ትተኸው የህዳሴ ግድብ ላይ ብቻ የነበራቸውን ተቃውሞ ማንሳት እንችላለን። አሁን የኢትዮጵያ መንግስት በይፋ ሁለት ሶስት እና ከዛም በላይ ግድቦች ገና ገነባለሁ ምናምን ሲል ምንም አይነት ነገር ድምፅ አትመለከትም። ያ ማለት ምንድን ነው? አቋሙ ለዝቧል ወይም ደግሞ የሚሰራ እንዳልሆነ አቋሙ የተመሰረተው ባዳ ብለን የምናስበው አቋም የተመሰረተው ሀሰት ላይ ወይም ደግሞ ትርክት ላይ ሆን ተብሎ ዓለምን ምንድነው የሚዛን ለማሳት የቆመ ትርክት እንደነበረ ማሳያ የመሆኑ ነገር መሰለኛል እዛው። ስለዚህ የኢትዮጵያ ተግባራዊ እርምጃ በተግባር እዛ ላይ ያለውን አቋም የቀየረ ነው። ዓለም አቀፉ ማህበረሰብ በትምህርተ ጥቅስ ውስጥ ይሁንና የእሱም ማረዳድ የተቀየረ ይመስለኛል። ምክንያቱም በፊት እንደምናውቀው የህዳሴ ግድብ ጉዳይ ለመጀመሪያ ጊዜ የተባበሩት መንግስታት የጸጥታው ምክር ቤት ጭምር አጀንዳ ሲሆን ነበር። በወቅቱ የውሃና ኢነርጂ ሚኒስትር የነበሩት ዶክተር ስለሺ በቀለ ሲያነሱት የነበረው የመጀመሪያው የውሃ ሚኒስትር ነኝ ምንድነው የተባበሩት መንግስታት የጸጥታ ምክር ቤት ላይ በዚህ ጉዳይ ሲጠየቅ ብሏል።
ድርጅት
እነዚህን ሁሉ ያሸነፍንበት ነው። ስለዚህ እነሱ እንትኖች አሁን የሉም። እነዛን ማሸነፍ መቻላችን ትልቁ ማሳያ ይመስለኛል ለአቋም ቅያሬው።
በትክክል እንግዲህ የባዳ አቋም እንዲለዝብ ማድረግ የተቻለበት የታላቁ ህዳሴ ግድብ መጠናቀቅ አንዱ ትልቅ ትዕምርት ነው ብዬ ወስደዋለሁኝ። ምናልባት ግን አሁንም ካለፉት ጊዜያቶች በርከት ያሉ ትምህርቶችን የወሰድን ይመስለኛልና በዲፕሎማሲው መስክ ወዳጆቻችንን በማጠናከር ወዳጆቻችን ተገቢውን መረጃ ከኛ አንደበት እንዲያደምጡ የማድረግ ስራው ላይ አሁንም በርትተን መቀጠል የሚጠበቅብን ይመስለኛል። ያለፉት ዓመታትም ያንን ያስተማሩን ይመስለኛል። ሌላው ምናልባት የነበረው ተስፋችንን የጨበጥንበት ጊዜ ላይ እንገኛለን ብዬ አስባለሁ። ሌላኛው አዲስ ተስፋ ደግሞ ሰንቀናል። ኢትዮጵያ በቀጠናው ላይ ያላትን ቦታ ወደ ላቀ ደረጃ ያሸጋገረችበትና በአፍሪካም ደግሞ የኃይል ማዕከል የምትሆንበትን እድል በእጇ ያስገባችበት የጨበጠችበት ነው። በቀጣይ ዓመታት ደግሞ በምትሰራቸው ሌሎች ስራዎች ደግሞ ይህንን እያረጋገጡ የመሄድ ስራዎችን የምትቀጥልበት ይሆናል። አያያዛችንም ያንን የሚያሳይ ነው። ሌላኛው ቅድምም እንዳልነው ትልቁ ችግራችንን ከስሩ ነቅለነዋል። ግን ደግሞ ቦታው ባዶ መሆን መቻል የለበትም። ማደላደልና ወደ ተሻለ ወደሚጨበጥ ተስፋ እያሰፉ መሄድ ደግሞ አሁንም ተጠባቂ ጉዳይ ነው። ለትውልድ ግን መረሳት የሌለበት ወረት ሰጥተናል። አሁን ከዚህ በኋላ የሚመጣው ትውልድ ከኛ ትከሻ ላይ ቆሞ ይህንን ወረት ወደ ተሻለ ነገር ማድረስ የሚችልበትን እድል ሰጥተናል። ትልቅ ማለም እንደምንችል እና ደግሞ ያለምነውንም ማሳካት እንደምንችል ይህ ትልቅ ግድብ ማሳያ ይሆናል ብዬ አስባለሁ። ለማንኛውም ይህንን ጉዳይ እዚህ ጋር ገታ እናድርገውና ወደ መጨረሻው ጉዳያችን እንሻገር። ውድ ተመልካቾቻችን አሁንም እየተከታተላችሁ የምትገኙት ፋና ቴሌቪዥንን ነው። በመጨረሻ ወደምንመለከተው ጉዳይ ነው የምንሻገረው። ካፍታ በኋላ ተመልሰን እንገናኝ።